ሰላም የተወደዳችሁ የእውነት ያሳርፋል ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? ዛሬም ለአንድ ጥያቄ መልስ ይዤላችሁ ቀርቤያለሁ። ኢየሱስ አምላክ ነው ወይስ የአምላክ አምሳል? ቆላስያስ ምዕራፍ 1 ቁጥር 15 እና ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ኢየሱስ የእግዚአብሔር አምሳል መሆኑ ይናገራሉ። እንዲሁም በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰው ሁሉ በእግዚአብሔር አምሳል መፈጠሩ ተገልጿል። ታዲያ ኢየሱስ እንደ ማንኛውም ሰው የእግዚአብሔር አምሳል ከሆነ ልዩነቱ ምን ላይ ነው? ያው መቼም አምላክ አምላክ ነው። ክርስትና እንደሚለው ደግሞ ኢየሱስ አምሳሉ ነው። ኢየሱስ አምላክም የአምላክ አምሳልም ሊሆን ይችላል? እንዴት ራሱና አምሳሉ አንድ ይሆናሉ? አህመዲን በጠቀሷቸው ሁለቱ ጥቅሶች ውስጥ ኢየሱስ የእግዚአብሔር አምሳል መሆኑን ለመግለጽ ጥቅም ላይ የዋለው ቃል ኤይኮን የሚል ሲሆን የአንድን ነገር ምስል ወይም ቅርጽ ያመለክታል። መጽሐፍ ቅዱስ እግዚአብሔር አብን ያየ ማንም እንደሌለ ይናገራል። ነገር ግን የማይታየው እግዚአብሔር ዘላለማዊ ልጁ በሆነው በኢየሱስ ክርስቶስ በኩል ለዓለም ራሱን ገልጧል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይለናል ቆላስያስ ምዕራፍ 1 ቁጥር 19 እንዲሁም ምዕራፍ 2 ቁጥር 9 ላይ። የእግዚአብሔር ቃል በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይለናል። በእርሱና በአብ መካከል የባህሪ ልዩነት ስለሌለ እርሱን ያየ ሁሉ አብን አይቷል። እርሱና አብ አንድ ናቸው። በእርግጥ አህመዲን አጀንዳቸውን ስለሚያፈርስ ጥቅሱን ለመጻፍ አልደፈሩም እንጂ ቆላስያስ ምዕራፍ 1 ቁጥር 15 የኢየሱስን አምላክነት በግልጽ ቋንቋ ያስቀምጣል። እንዲህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ኢየሱስ የእግዚአብሔር አብ አምሳል መሆኑ የተጠቀሰበት አምላክነቱን በማያጠራጥር ሁኔታ የሚገልጥ ሌላ ጥቅስ በዕብራውያን መልእክት ውስጥ ይገኛል። ዕብራውያን ምዕራፍ 1 ቁጥር 3 እንዲህ ይላል፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። የባህሪው ምሳሌ ተብሎ የተተረጎመው ሁፓስታሴዎስ ካራክቴር የሚል የግሪክ ሐረግ ሲሆን ካራክቴር የአንድ ነገር ትክክለኛ፣ ያልተሸራረፈ፣ ከዚያው አካል ያላነሰ፣ እኩል የሆነ ቅጂ የሚያሳይ ነው። ይህ ምሳሌ የሚለው ቃል ከዚያኛው አካል ጋር በሁሉም ነገር ፍጹም ተመሳሳይ መሆኑን የሚገልጥ ነው። ይህ ቃል ወልድ ከአብ ልዩ መሆኑን ነገር ግን ደግሞ ከአብ ጋር ፍጹም እኩል መሆኑን ከምንም አይነት ጥርጣሬ በጸዳ ሁኔታ የሚገልጥ ነው። እንዴት ራሱና አምሳሉ አንድ ይሆናሉ የሚለው የአህመዲን ጥያቄ እግዚአብሔር አንድ አካል ብቻ አለው በሚል የተሳሳተ ቅድመ ግንዛቤ ላይ የተመሰረተ በመሆኑ የሥላሴን ጽንሰ ሐሳብ የማያውቅ ሰው የሚጠይቀው ከእውቀት ጉድለት የመነጨ ጥያቄ ነው። ስላዳመጣችሁኝ ተባረኩ። ለሌሎች share አድርጉት። መልካም ጊዜ ይሆንላችሁ። ቻው።